ሰላም ጤና ይስጥልኝ። ውድና የተከበራችሁ ውድ ቤተሰቦቼ እያላችሁበት ሰላም፣ ደስታ፣ ፍቅር፣ ስኬትና መትረፍረፍ ለእናንተ ይሁን። መልካም ዛሬ ይዤላችሁ የቀረብኩት ሴት ሆይ የሚል ይሆናል ማለት ነው። እንግዲህ መልካም ሚስት ለመሆን ሁሉም ሴቶች ሊያዳምጡት የሚገባ መልእክት ነው ማለት ነው። በምንም ምክንያት ባልሽ ላይ ጮክ ብለሽ አትናገሪ። ምክንያቱም ባልሽ ላይ መጮህ የመናቅ ምልክት ነውና። የባልሽን ድክመት ለቤተሰቦችሽ ሆነ ለጓደኞችሽ ከቶም አታጋልጪ። ምክንያቱም መልሶ ወደ አንቺ ነገሩ ይመጣልና አንቺ የእያንዳንዳችሁ ጠባቂ ነሽ። ከባልሽ ጋር ስትነጋገሪ የተለየ የአካል እንቅስቃሴና መልእክትን አትጠቀሚ። ባልሽ እነዚያ እንቅስቃሴዎችሽን እንዴት እንደሚተረጉም አታውቂም። ኃይለኛና ቁጡ ሴት ደስተኛ ቤት አይኖረውም። ባልሽን በፍጹም ከሌሎች ወንዶች ጋር አታመሳሲው። የሌሎች ወንዶች ሕይወትም ምን እንደሆነ ከባልሽ በቀር አታውቂምና። ባልሽን ከሌሎች ጋር በማነጻጸር በራስ መታመመኑን ከነጠቅሽ ለአንቺ ያለውን ፍቅር ከልቡ ያጠፋዋል። የባልሽን ጓደኞች ህመም አታስታሚ፣ ምክንያቱም ትጠያቸዋለሽና። የእነሱ ህመም ሊያስታምም የሚገባው እራሱ ባልሽ ሊሆን ይገባል። ባልሽ ወዶሽ እንዳገባሽ እንዳትረሺ። አንቺ ሰራተኛው ወይም ሌላ አይደለሽምና የሚስትነት ኃላፊነትን ተወጪ። ማንም ባልሽ ላይ ትኩረት እንዲያደርጉ አትፍቀጅለት። ሌሎች ያሻቸውን ሊያደርጉ ይችላሉ። ባልሽ ግን የአንቺ ኃላፊነት ነው። ባልሽ ባዶ እጁን ወደ ቤት ሲመጣ አትውቀሽው፣ ይልቁንም አረታችው። ከቶም አባካኝ አትሁኚ። የባልሽ ላብ የማያምንኩትን እጅግ ውድ ነውና። ባልሽን ከዚህ ቀደም ከሌላ ወንድ ጋር ከቀድሞ ፍቅረኛሽ ጋር ግንኙነት አድርገሽ የምታውቂ ከሆነ ግንኙነት ካላደረግሽው ሰው ጋር የእሱን የስጋ ግንኙነት በፍጹም አታነጻጽሪ። ይሄ ትዳርሽ በቀድሞ ግንኙነትሽ ከቶ አይካካስምና። ለባልሽ በአደባባይ መልስ አትስጭው። እሱ በአደባባይ ተናግሮሽ ቢሆንም እንኳ ነገሩ በልብሽ ያዥው። ባልሽ ይህ በልጆቻችሁ ፊት አትቆጪ ወይም አትቋቋሚው። ብልህ ሴት ይህን አታደርግምና። ባልሽ በሚሰናዳደበት ጊዜ ታሰማምሪውና የሚያስፈልገውን ታሟለት ዘንድ አትዘንጊ። ጓደኞችሽ ለባልሽ እጅግ እንዲቀርቡት አታድርጊ። በመዋቢያና በመታጠቢያ ክፍልሽ ከቶ አትቸኩይ። ውበትሽን ጠብቂ። ባልሽ በሌሎች ቆንጃጅት ተከቦ ሊውል ስለሚችል እንዳያሰናክል ሁሌም ውብ ሁኚ። ወላጆችሽ ወይም ቤተሰቦችሽ ወይም ጓደኞችሽ የህይወትሽ ወሳኝ እንዲሆኑ አትፍቀጅላቸው። እነሱ ስለ አንቺ ትዳር ውሳኔ እንዲሰጡ አትጠብቂያቸው። ማድረግ ካለብሽ ካለምንም ጣልቃ ገብነት በራስሽ አድርጊው። ገንዘብን የፍቅርሽ መሰረት አታድርጊው። ባሎች ትኩረት የሚሰጡትና በትኩረት የምታዳምጠን ሚስት እንደሚፈልጉ በፍጹም እንዳትዘነጊ። ለሱ የሚሆን ጊዜ በፍጹም እንዳታጪ። መልካም ንግግር የደስተኛ መቶች መሰረት ነውና። ያንቺን ስራ ከባልሽ በብዙ ነገር የተሻለ ቢሆንም እንኳን ከቶ ከባልሽ ጋር አታነጻጽሪ። ትዳር የህብረት ስራ ነውና። ባልሽ ላይ ጨቅጫቃ አትሆኝበት። ባሎች ጨቅጫቃ ሚስትን አይፈልጉምና። ሰነፍ ሚስት ለምንም ነገር ግድ የላትም። ሌላው ቢፈቅር ለሰውነቷ መታጠቢያ እንደሚያስፈልጋት እንኳ አታውቅም። ሰነፍ ሚስት አትሁኚ። ባልሽ በጥሩ ሙያ የተሰራ ምግብ የሚወድ ስለሆነ በጥሩ ሙያ ምግብ ስሪለት። ባል በምግብ ቀልድ አያውቅም። ባልሽን በጣም አትቆጣጠሪው፣ ይልቁንም እያንዳንዷን ቅጽበት ተዝናኑበት።
ገቢያችሁንም ተጠቀሙበት። ባልሽ ከድካም ሲመጣ ሁሌም ቀዝቃዛ ውሃ ስጭው። መልካም ባህሪሽና ትህትናሽ ውበትሽ ነውና። ስለ ትዳር መልካም አመለካከት ከሌላ ሴት ጋር በፍጹም ህብረት አትፍጠሪ። አንቺ ዋጋ የሰጠሽውን ያክል ትዳርሽ ላንቺ ዋጋ አለውና ግዴለሽነት አስወግጂ። የማህፀንሽን ፍሬዎችን የፈጣሪ ስጦታዎችና ናቸውና ወደጃቸው፣ ተንከባከቢያቸው፣ አስተምሪያቸውም። ቤትሽን ለማስተዳደር ሁሌም አታረጅምና መቼም ቢሆን ቢሆን ለቤተሰቦችሽ ያለሽ እንክብካቤ አይቀንስ። የምትጾም የምትጸልይ ሚስት ሁሌም ጠንካራ ሚስት ናትና ሁሌም ስለ ባልሽና ስለ ቤተሰቦችሽ ጸልይ።
የትዳር አጋሩ እንድትሆኝለት የሚፈልግሽ አንቺን ማጣት የማይፈልግ ወንድ የሚያደርጋቸውን ሶስት ነገሮችን አጠር አድርጌ ልናገር። አንደኛውና የመጀመሪያው በምንም አይነት ሁኔታ ውስጥ ቢሆን ለአንቺ ጊዜ አለው። ልክ ደክሞት የሚያርፍበት የሚተኛበት ጊዜ እንዳለው ሁሉ፣ ልክ እርቦት የምግብ መመገቢያ ጊዜ እንዳለው ሁሉ ለአንቺም ጊዜ አለው። ሁለተኛ፣ ሁሌም ጥያቄ ያዘጋጅልሻል። ሁሌም ከአንቺ ጋር ረጅም ሰዓት ለማውራት፣ ረጅም ጊዜ ለማሳለፍ አዳዲስ ሀሳቦችን ያዘጋጃል። ሶስተኛ፣ በምንም አይነት ችግር ውስጥ ይሁን፣ በምንም አይነት ጭንቀት ውስጥ ይሁን ችግሮቹንና ጭንቀቶችን በሰዓቱ አይነግርሽም። ካለፈ በኋላ ሊነግርሽ ይችላል። ምክንያቱም በችግሮቹ እንድትቸገሪ፣ በጭንቀቶች እንድትጨነቂ ስለማይፈልግ ሁሌም አንቺ ስትስቂ ማየት ይፈልጋል። ሁሌም አንቺ ስትደሰች ማየት።
መልካም ውድ ቤተሰቦቼ ይህን ይመስል ነበረ ሴት ሆይ በሚለው ማለት ነው። እንግዲህ ምክር አዘል ነው። ሁላችሁም እንደምትወዱት ሙሉ ተስፋ አደርጋለሁ ማለት ነው። እናንተን ከተመቻችሁ ለምትወዱት share አድርጉ ማለት ነው። አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ ማለት ነው። እጅግ በጣም አመሰግናለሁ ስለተከታተላችሁኝ። መልካም ጊዜ ይሆንላችሁ።
ቁመናና መልክህ፣ ማንነትህ፣ ያለህ የሀብት መጠንና ብዛት አያሳስባትም። ይልቁንስ ቀንና ማታ ከአንተ ጋር እንድትሆን ትፈልጋለች። ስትጠፋባትም ግጥሞችን በመጻፍ፣ የተለያዩ ጽሁፎችን በመጻፍ እንዲሁም ለጓደኞቿ፣ ለዘመዶቿ ስለ አንተ ማውራት አይታክታትም ወይም ደግሞ ያስደስታታል። ስህተት አራሚ እንጂ ስህተት ፈላጊ አይደለችም። ከብዙ በጥቂቱ ይህን ይመስላል ነው። እውነተኛ ፍቅር መከባበርና መደናነቅ ነው። እውነተኛ ፍቅር ይቅር ባይ ነው። መልካም ጊዜ።
ምን አይነት ሴት ብትሆኝ ነው ወንድ ልጅ ህይወቱን የሚሰጥሽ ወይም የትዳር አጋሩ የልጆች እናት እንድትሆኝለት የሚመርጥሽ ምን አይነት ሴት ብትሆኝ ነው በሚለው ርዕስ ሶስት ነጥቦችን ልናገር። አንደኛውና የመጀመሪያው አንቺ ራስሽ ውብና ቆንጆ እንደሆንሽ ማመን አለብሽ። ሰዎች ቆንጆ ነሽ እስኪሉሽ አትጠብቂ፣ ወይም ሰዎች ቆንጆ ነሽ ስላሉሽ ቆንጆ ነኝ አትበይ። ፈጣሪ ውብና የተለየሽ ቆንጆ አድርጎ እንደፈጠረሽ ማመን አለብሽ። ገንዘብ ስላለሽ በገንዘብሽ በምታገኛቸው መዋቢያዎችን ተውበሽ ቆንጆ ነኝ አትበይ። ምክንያቱም ገንዘብሽ ሲያልቅ፣ ገንዘብሽ ሲጠፋ ውበትሽንም አብሮ ይጠፋልና። ሁለተኛው ከማይመጥንሽና ከማይመስልሽ ሰው ጋር አትሁኚ። ለክብሩ፣ ለሀብቱ፣ ለገንዘቡ፣ ለውበቱ ከሚጨነቅ አይነት ሰው ጋር አትሁኚ ወይም ህይወትሽን አትመስርች። አንቺ ከሚመጥንሽ፣ ከሚመስልሽ፣ ከሚከብሽ ሰው ጋር መሆን አለብሽ። ሶስተኛ ዋጋሽን ማክበር፣ ራስሽን ማክበር አለብሽ። አንቺ ራስሽን ስታከብሪ በዙሪያሽ ያሉ ሰዎችንም ያከብሩሻል።
ባለመኖር አለሁ ያልኖርኩት ትናንት ነገዬን እያሰብኩ፣ በትንሽ ጊዜ ውስጥ ብዙ መኖር ናፈቅኩ። ያልኖርኩት ልጅነት መስሎኝ እያካካስኩ፣ አንተ ልጅነቴ ያልኖርኩት ትናንቴ፣ ንገረኝ የቱ ነው የኔነት እውነቴ? ደከመኝ ሰለቸኝ ዛለ ሰውነቴ፣ ይህ እኮ አልነበረም የኔ ማንነቴ፣ የታል ልጅነቴ? እባክህ በሞቴ።